ጥበብ ከነሙሉ ክብሯና እስትንፋሷ መድረክ ላይ ሁሌ እንድትኖር ለጥበብ በጥበብ የሚኖሩ ሰዎችን ትፈልጋለች።
ሙትና ስለግላጋ ገላዋንም አላላሽ። ሆኖም ነፍሷ ከስጋዋ የግድ እንዲለያይ ያሻዋል። ይህ ያልሆነ እንደሆን ደግሞ እንደኔው ሌላው እንዲያጠምዳል። እኔን ወደ ጣለኝ አዝግት ያው እነሱን ይጥላል።
ጥበብ አንድ ቀን ትከፍላለች። ገንዘብ ሳይሆን ሰው ብለው ሰው ላይ የጥበብ ዘር ከዘሩ አሁንም እየዘሩ ካሉ ሰዎች ውስጥ በሐዋሳ ከተማ የሚገኘው አርቲስት አስቻሎ ቢርቦ አንዱ ነው።
አሁን ለደረስኩበት ትንሽዬ ነገር የመጀመሪያውን የማዕዘን ድንጋይ ያስቀመጠው አስቻለው ቢርቦ ነው። እሱን አይቼ የጻፍኩት አንድ ግጥም ነበር የዛን ጊዜ ማለት ነው። እሷን ግጥም ላንብብላችሁ። ከጥበብ ሲጋቡ የስሜቴ አሞሌ በቀለሟ ድምቀት እየተሞሸረ፣ እንቅልቅል እሳቴ በወራጅ ውሃዋ እየተገሸረ፣ ቁርኝት ክራችን ፈትሉ እየከረረ፣ የምናቤ ፍሬ በኪን ማህፀኗ እየተወሸቀ፣ የኔ ኩሬ ሲነጥፍ ምንጩ እየፈለቀ፣ የኔ አበባ ሲረግፍ ዘሩ እየጸደቀ፣ እንዲህ ነው ድባቡ በጥበብ ክህነት በቀለም ቀለበት ከጥበብ ሲጋቡ። የኔ አካል ቢጫጭም ከሷ የወለድኳቸው ልጆች እየሰቡ፣ ምላሴ ሲታሰር በፍትህ ልሳናቸው እያነበነቡ፣ ከህይወት ስኮበልል ወደ ህይወት ስርጸት ዘልቀው እየገቡ፣ እንዲህ ነው ድባቡ በቀለም ቀለበት ከጥበብ ሲጋቡ። ይሄ ነው ሚስጥሩ ቀለም ተሞሽረው ለጥበብ ሲዳሩ። ላስቻለው።
ኪነ ጥበብ የመተሳሰሪያ የማይበጠስ ትልቁ ጥብቅ ሰንሰለት ነው። አንዳንዶቹ የኪነ ጥበብ ሰንሰለቶች ከአልማዝ ከ diamond የተሰሩ ይመስላል፣ አናያቸውም፣ ግን ማሰሪያቸው እጅግ በጣም ጠንካራ ነው። በኪነ ጥበብ ውስጥ ያለ ሰው ከአንድ የተናጠል ማህበረሰብ ይልቅ የዓለም ልጅ ነው ይላሉ። ለምሳሌ እንግሊዛውያን ምን ይላሉ መሰላችሁ? ትልቁ ገጣሚያችሁ ማን ነው ሲባል ጆን ሚልተን ነው ይላሉ። እንዴ ሼክስፒር ስትሉ ውይ እሱማ የዓለም ሀብት ነው እኮ የኛ አይደለም አለ። ቅድም ያያችሁት ቲያትር በነገራችሁ ላይ የሼክስፒር ነው። ጸጋዬ ገብረመድህን እንደተረጎመው ነው አስቻለው ቢርቦ በተማሪዎቹ ያዘጋጀው። ዊሊያም ወርድስወርዝ የሚባል ባለቅኔ የ Romantic Age የሚባል 18ኛ መቶ ክፍለ ዘመን የሚጽፍ ሰው ምን ይላል መሰላችሁ? A poet ነው የሚለው፣ ውሰዱት፣ an artist በሉት። A poet is a man in nature than a particular society ይላል። አይገርማችሁ? አንድ የኪነ ጥበብ ሰው ከተናጠል ማህበረሰብነት ይልቅ ምንድን ነው ይላሉ? የተፈጥሮ ሰው ነው፣ a man in nature።
አርቲስቱ 1986 በሐዋሳ ሞሌሬ ቲያትርና የሰርከስ ክበብን በዋናነት ካንቀሳቀሱ ሰዎች ውስጥ አንዱ ነው።
ሞሊየር ከስሙ ስያሜ ጀምሬ መልስ ብሰጥ ደስ ይለኛል። ሞሊየር ያው ፈረንሳዊ ነው። ትክክለኛ ስሙ ዣን ባፕቲስት ፓኩሊን ነው። ግን በ16ኛው ክፍለ ዘመን ያንን የጨለማ ዘመን የነበረውን ጥበብ Renaissance ዳግማዊ ልደት አድርጎ የቀየረ በጣም አንጋፋ፣ በዘመኑ ለዓለም ሕዝብ ብርሃን ሆኖ የተወለደ ሰው ነው ሞሊየር። እና ያን ስያሜ ይዘን ስንነሳ እኛም በ1986 ነው የተቋቋመው ሞሊየር። ከዛ በፊት ሁለት የቲያትር ቡድኖች ነበሩ፣ ወርገብና አቢሲኒያ የሚል። ከ2 ዓመት ቆይታ በኋላ ግን መዝለቅ አልቻሉም። ሞሊየር ግን እንደ ስያሜው በጣም የማህበረሰቡን ዘውግ ሊያንጸባርቁ የሚችሉ ተውኔቶችን ለበርካታ ዓመታት ከ20 ዓመት ባልተናነሰ ሁኔታ ሲሰራ ቆይቷል። በፎረም ቲያትር የህብረተሰቡን ማህበራዊ ችግሮችን እያነሳ በገበያ፣ በለቅሶ ቤት ሁሉ ሳይቀር፣ ለእስረኞች ፖሊስ ጣቢያ ድረስ በመግባት፣ ወህኒ ቤት ድረስ እና የተለያዩ ቦታዎች ላይ እየሄደ ያሳየ ጠንካራ ቡድን ነው። እኔ ቡድኑን ለ5 ዓመት ያክል በኃላፊነትና በመተወን እንዲሁም ደግሞ direct በማድረግና በመጻፍም አገልግዬ ነበረ። ከዛ በኋላ ያው የተለያዩ ልጆች በኃላፊነት ቢቀመጡም ቡድኑ ግን እስከ አሁን ዘልቆ ባይሄድም ስሙ አለ።
በ30 ዓመታት ጉዞ ዛሬም አልሰለቸውም። ደለዊ ፍሎቴ ቲያትር ስልጠና ማዕከልን በማቋቋም ተማሪዎችን እያሰለጠነ ይገኛል።
ትወና በጣም እፈልጋለሁ እና ስነግረው እሱን ያው እሱም ፍቃደኛ ነበር፣ ማለት ፍላጎትሽን ተከተይ ነው ያለኝ። ስለዚህ እኔ በትወና ወስጃለሁ እና ድርሰት በመጻፍ ማለት ነው። እና አሉ ጓደኞቼ እነሱ ዳይሬክተርነት ምናምን የወሰዱ፣ እኔ ግን በድርሰትና በትወና ወስጃለሁ።
እዚህ ምድር ላይ ካሉት ነገሮች ሁሉ ነገሮችን እንድትጋፈጭ አድርጎ ነው የሚያሰለጥንሽ። Especially በቲያትር ዙሪያ በጣም የሚያጋጥምሽ ብዙ ነገሮች አሉ፣ ብዙ challenge ኦች አሉ። ምክንያቱም በብዛት ተቀባይ አትሆኝም። ባዘጋጀሽበትም ሰዓት እንትን ላይታይልሽ ይችላል፣ ሰው ላይመጣልሽ ይችላል።
እነዛን even challenge አድርገን እንድንቆም አድርጎ ስላለን ያው እንደዛ ልክ ጠንካራ እንድንሆን፣ አጠቃላይ ብቻ ጠንካራ እንድንሆን አድርጎ ነው ያሰለጠነን።
ጨልም አንቺ የብርሃን ጭላንጭል ነፍ ብዬሽ ብትወድሚ ጭሬ ላለማሽ እችላለሁ ከቶም እንዳሻኝ ስሚ። አንቺስ ሌላይቱ ጮራ፣ አንቺ የኮፍ ንጣቂ፣ ከእብሪት ከውበት ዛፍ ፍሬ የተቀመምሽ ጭማቂ፣ ጀንበርሽ ብትጠልቅብኝ ብትጠፋብኝ አንቺ ጮራ የለም መለኮት ኃይል ዳግም አንቺን የሚያበራ። አበባሽን ከበጨኩት ከቶ ላድንሽ አልችልም። ጠውልጎ መሞት ነው እንጂ ትንሣኤ ሞትስ የለሽም። እስቲ ሳልቀጥፍሽ ላሽትትሽ።
ማዕከሉ ስም ደለዊ ፍኖት የቲያትር ስልጠና ማዕከል ነው። የቲያትር ብቻ ሳይሆን የፊልም፣ ወደፊት ደግሞ አቅሙ ከፈቀደ የፎቶግራፊ ስዕልም ስልጠና ለመስጠት አስበናል። ግን አሁን ላይ ያው ለ3 ወር ተምረው የተመረቁት ልጆች መሰረታዊ የትወና ጥበብ ነው። በሬዲዮ ትወና፣ በሬዲዮ ድራማ ትወና፣ በፊልም ትወና እና በመድረክ ተውኔት ትወና ነው የተማሩት። ግን የሚያካትተው ትወናውን ብቻ ሳይሆን የፊልም script አጻጻፍ፣ የመድረክ ትወና ዘውጎችንና የፊልም directing ንም ጭምር፣ ከመድረክ directing ጭምር ባሉት አጭር ጊዜያቶች በእነዚህ 3 ወራት እነዚህን ሁሉ ተምረዋል። የካሜራ ጥበብና ፎክለር የሚባልም ትምህርት ያው ተጋባዥ መምህራኖች ነበሩ፣ ለእነሱም ጭምር ነው የወሰዱት። ስለዚህ ስልጠናው ይቀጥላል።
ማነው እሱ የሚቀሰቅሰኝ?
እኔ ነኝ ዴዝዲሞና።
አንተ ነህ እንዴ ኦቴሎ? ና እስኪ ና እስኪ አረፍ በል ይሻላል ጌታዬ።
ዛሬ የምሽት ጸሎትሽን ቀደም ብለሽ ጸልየሻል?
ጸሎት አልከኝ የኔ ጌታ።
ጸሎት አልኩሽ ዴዝዲሞና። እግዚኦ ብሎ ማልቀስን ወደ እግዚአብሔር መማፀንን ይቅር እንዲል ኃጢአታችንን። ኃጢአተኛ በደለኛ ነኝ ብለሽ ራስሽን የምታምኚ ከሆነ አምላክሽን ምሕረት መጠየቅ ነው ለነፍስሽ የሚያስፈልግሽ።
ምን ማለት ነው እሱ ጌታዬ?
አምላክሽን እግዚአብሔርን ተማጸኚ። ብዙም ጊዜም አልሰጥሽ። ያልተዘጋጀች ነፍስሽን መንፈስሽን አልገላትም። ኧረ እግዚአብሔር ማረኝ።
የምን
ሳትጸልይ ሳትሞቺ።
ደለዊ ፍኖት ማለት ምናልባት ቋንቋው ግዕዝኛ ቢሆንም ኮከብ ነው። ደለዊ የሚለው ስም በደቡብ አቅጣጫ የምትወጣ ደማቅ ኮከብ ናት። የተስፋ ኮከብ ይለዋታል። ብዙ እንደዚህ አውደ ነገስትና የስነ ከዋክብት ተመራማሪዎች ስለ ኮከቧ ጥናት አድርገው ሲናገሩ እቺ ኮከብ ስትወጣ የድል ኮከብ ናት፣ የተስፋ ኮከብ ናት ይላሉ። ስለዚህ ለምንድን ነው ይሄ ጥበብ ብርሃን ናት፣ ኮከብ ናት። ስለዚህ ይሄ ብርሃን ለመላው ኢትዮጵያ አይደለም ለመላው ዓለም እንደ ሞሌር ስሙን ዳግም ይዤ ለምን አልነሳም ብዬ ነው ደለዊ ፍኖት art ብዬ የሰየምኩት። ፍኖት ደግሞ ጉዞ ነው፣ መንገድ ማለት ነው፣ መቅደድ ማለት ነው። ስለዚህ ደለዊ ፍኖት ማለት ያቺ የኮከቧ ድምቀት ብርሃኗን ለግሳን እየቀደምን እየበለጸግን ወደ ድል ወደ ስኬት እንሄዳለን የሚል ውስጤ ምኞት ስላለ ነው። በጥበብ ጥበብ ለሀገር፣ ሀገር ለጥበብ ነው የቡድናችን motto ማለት ነው።
የሞት ሞት ነው ዴዝዲሞና። ግብዓተ መሬትና አታውቂም?
አውቃለሁ አውቃለሁ፣ የሞት ሞትንስ አልክድም፣ ግን ወደ አምላኬ ማለቅሳለሁ ምሕረት ካደረገልኝም።
አሜን ለዘላለም ቢምርሽ አልጻረርም።
እንዴ እንዴ ካዘንክልኝማ ጨክነህ አትገለኝም። ሆኖም ሆኖም ምን እንደሆነ አላውቅም፣ ዓይንህ እንዲህ ሲብረጠረጥ የሚጨንቀኝ ነገር አለ፣ መንፈሴን ሁሉ የሚያውክ። የበደልኩ እንኳን የለም፣ ግን ውስጤ ጭንቅ ጭንቅ ይለኛል፣ ነፍሴም ሰላም አላገኘም።
የኃጢአትሽ ትዝታ ነው ዴዝዲሞና።
ለአንተ ያለኝ ኃጢአቴ ፍቅር ነው ሲሉኝ።
በህይወቴ የምኮራው ከአስቻለው ጋር መድረክን በደንብ አድርገን ስለሰራ ነው። በህይወቴ በአንድ ተውኔት ብቻ ብዙ ሰዎች የመንግስት መስሪያ ቤት ተቀጥረዋል። በአንድ ቀን ተውኔት አስቻለው በሰራው ተውኔት ያው እኔ ብቻ ነኝ ያልገባሁት እና ብዙ መናገር አልችልም። እና ዛሬ የተመረቃችሁ ልጆች ታድላችኋል። እኔ ብዙ ሰው ቅር ይሆናል። ኢትዮጵያ ውስጥ እኔ እንዳስቻለው የማቀውም የማደንቀውም ተዋናይ የለም።
ለመጀመሪያ ጊዜ ቲያትር መስራት እንደምፈልግ ሳቅ እና አስቻለው የሚባል ሰው ሰፈሬ ውስጥ ቲያትር እንደሚሰራ ስሰማ ቀጥታ ቤቱ ሄጄ ቲያትር አሰራኝ አልኩት።
ሳቀና አሁን ለልጅ የሚሆን part የለንም ግን እጠራሻለሁ አለኝ። 3 ወር ወይ 4 ወር ከዛ በኋላ ፈልግሻለሁ ብሎኝ አባ ዝቶ የተባለ አጭር ኮሜዲ ድራማ ሰርቶ ጠራኝ። ከዛ ጊዜ ጀምሮ እስካሁን ድረስ እኔም መድረክ ላይ ያለሁ። አሁን ኢትዮጵያ ትጠራለች የሚል የሬዲዮ ፕሮግራም አለኝ። ብዙ ነገሮች ሰርቻለሁ። ምናልባት አስቻለው ያንን እድል ባይሰጠኝ ኖሮ አሁን ቆሜ እንኳን መናገር ላልችል እችል ነበረ።
ሰልጣኞቹ መሰረታዊ የቲያትርና የፊልም እውቀትን ቀስመው ነው የተመረቁት። በስልጠናውም ታግዘው የዊሊያም ሼክስፒር ስራ የሆነውን ተውኔት ኦቴሎን አሳይተዋል።
ለፍቅር የሚሞቱት ሞት ስለተወደዱ መገደል ምን ነው ጥርስን አፋጨ፣ ምን ከንፈርክን አስነከሰ? የደም ሽታ ነው መሰለኝ ሁለንተናህን ያራደ። የአጉል ገጽ ንግርት ነው የትልቅ መዓት ምልክት። ግና ግና ምኞቴ ጸሎቴ ለኔ እንዳይሆን ልግፍ።
እኔ አሁን ማሰለጥናቸው ልጆች የወደፊት ተስፋችን ምንድን ነው ብሎ ይጠይቁኝ። የመጀመሪያ ጥያቄያቸው ሲመዘገቡ እኔ የምሰጣቸው እውቀቱን ነው። ከእውቀቱ በኋላ እናንተን ጥበብ ስትጠራችሁ ወደዛ አቅጣጫ ትገባላችሁ። ግን ገንዘብ ፍለጋ የምትመጡ ከሆነ አሁን ለምሳሌ በሙያው ዝቅተኛ ሆነው በአቋራጭ መንገድ ግን የበለጸጉ የጥበብ ባለሙያዎች አሉ። ያን ደረጃም ለመድረስ ትግል ይጠይቃል። ስለዚህ እኔ አሁን በግሌ ፊልም ልስራ ብል ቅድም በዚህ በዛሬ አጋጣሚ እንደውም አቶ አርጋው አንድ ተጀምሮ የተቋረጠ ፊልም አለኝ። የተማሪዎችን ሁለተኛ ዙር ሰልጣኞችን ይዤ ፊልሙን ጀምሬ ነበር። ቢያንስ ያ ፊልም ተሰርቶ ለገበያ ቢቀርብ ገንዘብ እናገኛለን። አገራዊ ይዘት ያለው ዓለም አቀፍ ይዘት ያለው ፊልም ነው። ግን ገንዘብ በቂ ስላልያዝኩኝ እጄ ላይ የሐዋሳ ከተማ አስተዳደርም እንዲደግፈኝ ጥያቄ አቅርቤ ነበር። አንደኛ ከተማውንም promote ያደርጋል ፊልሙ፣ location ኑም እዚሁ ስለሚቀረጽ ሐዋሳ ላይ መልክዓ ምድሯን የሚያሳይ ተፈጥሮዋን የሚገልጽ ቆንጆ ጭብጥ ያለው ፊልም ነውና ሙከራ አድርጌ ነበር በግሌ እና አልተሳካም። አሁንም ግን ያልተሳካም ብዬ ተስፋ አልቆረጥኩም። ሶስተኛ ዙር ሳሰለጥን ይጠይቁኛል። አሁን ሶስተኛ ዙር ላይ ግን ከሰለጠኑት ልጆች አቤኔዘር ውስጥ ያሉ ወጣቶች ናቸው። የእነሱ ኃላፊ ከጎዳና ላይ ልጆችን እያነሳ የሚያሳድግ ሰው አሁን ቃል ገብቶልኛል። መድረክ ላይ short movie ዎችን ለመስራት proposal ይምጣልኝ ፈንድ አረጋለሁ ብሏል። ከዚህ በኋላ የሚሰለጥኑት ልጆች ስራ ይሰራሉ ማለት ነው። ስራ ከሰሩ ገንዘብ ያገኛሉ፣ ሙያውን ይወዱታል።
በአጭሩ ምን ልበልሽ መሰለሽ፣ አስቼን እዩት በአጭሩ ማለት ነው። እሱ ከኛ ምንም ጥቅም ሳይፈልግ ነው እዚህ እንድንደርስ ያደረገን። ገና ከዚህ በላይ እንሰራለን። ግን በቃ አሉ ትላልቅ ሰዎች ግን እንዲህ ወርደው እኛን ለማየት ፈቃደኛ ያልሆኑ ማለት ነው። ግን ቢያንስ እኛም ቢያዩን ትልቅ ደረጃ የምንደርስ ነው። ወደፊት እነሱ የምንተካ ነን። ስለዚህ በቃ በአጭሩ እሱን ማየት ይበቃል።
ጥበብ ማለት እዚህ በገሃዱ ዓለም ያለውን ነገር ነው። እዚህ በነጸብራቅ ሆነን ነው እኛ የምናወጣው ማለት ነው። ስለዛ ውስጥ ያለውን ችግር፣ ማህበረሰብ ውስጥ ያለውን መተሳሰብ፣ መቻቻል፣ ጥሩን ጎን እያወጣን መጥፎን ደግሞ እየነቀፍን የሚሰራበት ስራ ነው። እና ደግሞ እኔም እግዚአብሔር ፈቅዶልኝ ትልቅ ቦታ ላይ ብደርስ እንደነዚህ አይነት ነገሮችን መስራት ፈልጋለሁ።
አዋሳ ውስጥ ለምሳሌ በጣም ምርጥ ምርጥ ልጆች አሉ። Even አሁን ራሱ famous ከሆኑት ውስጥ አሉ ምርጥ ምርጥ ልጆች። Specially አዋሳ፣ በጣም አዋሳ ብቻ ሳይሆን አሉ በየቦታው በጣም ምርጥ ምርጥ ልጆች አሉ። ያንን የሚያዩበት አይን ቢያገኙ ደስ ይለኛል። ያንን የሚያስተውሉበት ልቦና even የዛሬ ተመራቂዎች እንኳን በጣም best ኦች ናቸው፣ በጣም ምርጦች ማለት ነው። እነሱን እንኳን የሚያዩበት እድል ቢገኝ ደስ ይለኛል።
የቀድሞ የሐዋሳ የሞሊየር ቲያትርና ሰርከስ አባላት በምርቃት መርሃ ግብሩ ላይ የተገኙ ሲሆን ሁሉም ማለት በሚያስችል መልኩ የአርቲስቱን የ30 ዓመታት ጉዞና አሁንም ለጥበብ እያበረከተ ያለውን አስተዋጽኦ በአግራሞት ሲገልጹ ነበር።
እጅግ እጅግ ድንቅ። አንድ ወቅት 87 ላይ ለገና በ official የቴሌቪዥን እንትን የነሱ ድራማም ቀርቦ ነበር። 87 mind it፣ እንግዲህ ርቀቱን እዩት። ቀጥታ በሀገር አቀፍ ደረጃ የኢትዮጵያ ቴሌቪዥን የነሱን ድራማ የሞሊየርን አስተላልፏል። እጅግም ተቀብረው ነው የኖሩት። ግን ከዛ ውስጥ የሚወጡት ልጆች የወጡት በጣም ትልልቅ እንትን አስቻለው ግን እስካሁን እስካሁን ይሰራል። በጣም የሚገርመኝ ሰው ነው። በጣም የሚደንቀኝ ሰው ነው እሱ። የማይደክመው በቃ ምንም ምንም የማይሰለች፣ ምንም እኮ የለውም። ምንም 5 ሳንቲም።
አስቻለው ማለት ለጥበብ የተፈጠረ ጥበብ ነው ራሱ። የሚገርም ተዋናይ፣ አዘጋጅ፣ ገጣሚ። እኔ አዲስ አበባ ከአባተ መኩሪያ ጋር ለመስራት እድል አግኝቼ በእነሱ ምክንያት አሁንም ብዙ መንገድ የተከፈተው በእነሱ ምክንያት ነው። አንደኛው በዚህ መጀመሪያ እድሉን በሰጠኝ ሰው፣ ቀጥሎ በብዙ አስተማሪዎቼ ምክንያት። ሁሉም ዛሬ በቲቪ ብለን የምናየው ሰው ሁሉ የዚህን ሰውዬ ጫማ ውስጥ መግባት አይችልም። ገንዘብና ገንዘብ ከሌለ አይሰሩም። ይሄ ሰውዬ ህይወቱን ነው ለአዋሳ፣ ለጥበብ፣ ለመላው ኢትዮጵያ የሰጠው። ለእኔ ሀገሬ ነው። ይሄ ኢትዮጵያዊ ነው።
ለአንድ የኪነ ጥበብ ባለሙያ ቤት አለው፣ ልጆች አሉት፣ ዘመዶች አሉት። እንደ ሌሎቹ አልፎለት በሱ እድሜ ከተወኑት ከነከሌና ወልደ ከሌ ፕራዶ መንዳት ሳያምረው ቀርቶ አይደለም፣ ቪላ መስራት ሳይቆጨው ቀርቶ አይደለም። ግን እውነተኛ የኪነ ጥበብ ሰው የተፈጥሮ ሰው ስለሆነ ከዚህ በተጓዳኝ ያለውን በቁስ የሚመጣውም በምናቡ ስለሚሄድ ሰዎች በመኪና ሲሄዱ እሱ በባዶ እግር መሬት ላይ ቢሄድ እንደ ጀማይካዊው ዘፋኝ አይቆረቁረውም። አይደንቃችሁም? ሰው መሆን ደግሞ እኔ ሁልጊዜ ነው የምላት ከማጣት ላይ ለማካፈል በጎ ፈቃደኛ የሆነ ሰው ነው ያለውማ። ለምሳሌ 10 በግ ኖሮት ሰው አምስቱን ቢሰጥ ምን ይደንቃል? ሰጪ ማለት እኮ አንድ ኖሯት መተማመኛ ከሱ የባሰበት አለ የተባለ እንደሆነ እሱን መስጠት የቻለ ሰው ነው። የኪነ ጥበብ ሰው ደግሞ ገንዘብ አይሰጣችሁም፣ ፍራንክ አይሰጣችሁም፣ ቁስ አይሰጣችሁም፣ እድሜ ይሰጣል። 30 ዓመት እድሜ ይሰጣችኋል። 30 ዓመት።
አስቻለው ሻማ ነው ብሎ ብቻ መናገር አይቻልም። አስቻለው ለእኔ ጋዝ እንደማይሰጠው ላምባ ነው። ጋዝ የማይሰጠው ላምባ ከለኮሳችሁት እርጥበቱን ብቻ ይዞ እስከ ዱቄት እስኪሆን ድረስ፣ ጥላሸት እስኪሆን ድረስ ይበራል። አስቻለውን ሰው ስለ ገንዘብ አያናግረውም ሲጠራው። አስቻለው ከፋኝ በቃኝ ብሎ ኪነ ጥበብ ላይ የሚቆርጥ ነገር የለውም።
ጥበብ ዋጋ ታስከፍላለች፣ ጊዜንም እንዲሁ። ትዕግስት ላለው ሰው ግን አጸፋዋ በምንም አይተመንም።
የምወዳት ማርያም እናቴ ቅርስ የምዬን ቅርስ ለውሽማሽ አሳልፈሽ ትሰጫለሽ አንቺ።
ሐሰት ነው፣ ሐሰት ነው። ማርያም ትቅጠፈኝ፣ ሐሰት ነው። ነፍሴ አሳልፋ ልትሰጥ ሐሰት ነው። በውሸት ወሬ አትበለጥ፣ ሐሰት ነው። ኦቴሎ ይውረድብኝ የእግዜር በትር። ኧረ ሐሰት ነው፣ ሐሰት ነው። ቃሲው ራሱ መጥቶ ይመስክር።
እንዴት አንቺ ኃጢአትሽን እንደለበሽ ልትሞቺ ታምቀሽ በመዳን።